ይስጥልኝ ተመልካቾቻችን፣ እንደምናችሁ። ዶክተር ግንባሩ ገብረ ማርያም እባላለሁ። የአእምሮ ሕክምና ስፔሻሊስት ነኝ። በጃድበር የአእምሮ ሕክምና ማዕከልና በሱስ ማገገሚያ ማዕከል ስራ እየሰራሁ ነው። የዚህ ድርጅት መስራችና medical director ነኝ። በዚህ ሙያ ከ30 ዓመታት በላይ አገልግያለሁ። በዛሬው ቀን የምንማረው ስለ mood disorder የሚባለው የአእምሮ ሕክምና ችግር ነው። እንግዲህ በተቻለ መጠን መጀመሪያ mood ምንድን ነው? Mood የሚለው ነገር ለረጅም ጊዜ የሚቆይ የስሜት ሁኔታ ነው። Mood ወይም ደግሞ ስሜት ለሰው ልጅ ኑሮ በጣም አስፈላጊ እንደሆነ፣ ለድርጊታችን ሁሉ፣ ለምናደርገው ለምንከውነው ነገር ሁሉ ቅርጽ የሚሰጥ፣ ያለሱ ምንም ነገር እንደማይጥም፣ ምንም ነገር ትርጉም እንደማይኖረው። ለምሳሌ ምግብ እንኳን እንግዳ ሆናችሁ ሲቀርብ መጀመሪያ ከፍትፍቱ ፊቱ የሚለው ያ የስሜት ሁኔታ በጥሩ ሁኔታ ካልቀረበ፣ ማንም ሰው የፈለገው ያህል እውቀት ይኑረው፣ ያ ያለውን እውቀት በጥሩ ሁኔታ፣ ጥሩ ስሜት ባለው ሁኔታ ካላቀረበ ትርጉም አልባ ይሆናል። ስለዚህ ለድርጊቶቻችን ትርጉም እንዲኖር፣ ጥሩ መልክ እንዲኖር፣ ያማረ እንዲሆን የሚያደርግ ነው ስሜት። ሰርግ እንኳን ብንወስድ ስሜት የሌለበት ወይም ደግሞ የስሜት መገለጫ የሆኑቱ ጭፈራ፣ ዳንኪራ፣ ዳንሱ ምኑ ምኑ ከሌለ ሰርግ አይመስልም። እንደዚሁ አንዳንድ ድርጊቶች ስናካሂድ በስሜት የተደገፈ ካልሆነ ትርጉም አልባ ይሆናል። ስለዚህ ከሰው ጋር በምናደርገው ግንኙነት ላይ፣ በዕለት ተዕለት ኑሯችን ላይ፣ በምንከውነው ነገር ላይ ሁሉ የስሜት መረበሽ ካለ ጥሩ ውጤት አይኖረውም። ስለዚህ ስሜት ትልቅ የሆነ ትርጉም አለው። ይህ ስሜት ሲረበሽ እንግዲህ ይህ ስሜት ችግር ውስጥ ሲገባ የስሜት እክል ይባላል። ብዙ ጊዜ ሰዎች ገጠመኞች አሏቸው። መጥፎ ገጠመኝ አለ፣ ጥሩ ገጠመኝ አለ። ጥሩ ገጠመኝ ባለ ጊዜ ሰው ይደሰታል። ደስታው ግን በልክ ይሆናል። መጥፎ ገጠመኝ በገጠመው ጊዜ ደግሞ ያዝናል ወይ ደግሞ ድብርት ውስጥ ሊገባ ይችላል። እነዚህ ስሜቶች ጥሩም ይሁን መጥፎ ከመጥፎ ገጠመኝ ጋር ወይ ከጥሩ ገጠመኝ ጋር በተያያዘ በግለሰቡ ላይ ሲከሰቱ ይሄ የተከሰተው ስሜት ጤናማና ጤናማ ያልሆነ ብሎ ማየት ይቻላል። ጤናማ የሆነ ስሜት ምንድን ነው? ለዛ ለተከሰተው ነገር ከዛ ጋር ተመጣጣኝ ነው። በሌላው ደግሞ ብዙ ጊዜ አይቆይም። ለምሳሌ አንድ ተማሪ አንደኛ ቢወጣ ደስ ይለዋል፣ ግን እየፈነደቀ ለሳምንታት አይቆይም። አንድ ሰው እክል ቢደርስበት፣ ሐዘን ቢደርስበት ያዝናል። ያ ሐዘኑ እንደ ሰው ይለያል። ረጅም ጊዜ ሊወስድ ይችላል፣ አጭር ጊዜ ይወስዳል፣ ግን ለብዙ ጊዜ ላይወስድ ይችላል። ግን normal ያልሆነ ድብርት ምንድን ነው? አንደኛ ብዙ ጊዜ ይወስዳል። በተለይ በአሁኑ ጊዜ የምናውቀው የድብርት በሽታ፣ ጥልቅ የድብርት በሽታ የምንለው ያ የድብርት ሁኔታ ቢያንስ ለ15 ቀን ሊቆይ ይችላል። ከ15 ቀን በላይ ሊቆይ ይችላል። ሌላ እነሱ መቆየቱ ብቻ ሳይሆን በዕለት ዕለት ስራ ላይ፣ ተግባር ላይ ጣልቃ ይገባል። ግለሰቡ የዕለት ዕለት ተግባሩን ላይተገብር ይችላል፣ ሊያስተጓጉልበት ይችላል። በጣም ከሰው ጋር ያለው ግንኙነት በጣም የተዛባ ሊሆን ይችላል። ተስፋ ቢስነት ሊሰማው ይችላል። ተስፋ ሊቆርጥ ይችላል። ራሱንም ሊጥል ይችላል።
በነገሮች ላይ ያለው ፍላጎት በጣም ይቀንሳል። ደስታ የሚባል ነገር ጭራሽ እሱ ጋር አይገኝም። ብዙ ሀብት ቢኖረው፣ ብዙ ነገር ቢከሰትለት፣ ብዙ ነገር እንትን ቢል ደስታ የለውም። በነገሮች ላይ ያለው ፍላጎት በሙሉ ይቀንሳል። ረዳት የለሽነት፣ ተስፋ ቢስነት፣ ዋጋ ቢስነት ይሰማዋል። እንግዲህ ይሄ ጥልቅ የሆነ የድብርት እክል ነው የሚባለው ወይም major depressive disorder የምንለው ነው። በዚህ ጊዜ ሰዎች ሕይወት አጨልሞ ነው የሚያዩት። ስለ ራሳቸውም ይሁን ስለ ሌሎቹ ነገሮች፣ ስለ ዓለምም ያላቸው አመለካከት በጣም አሉታዊ ይሆናል። ስለዚህ ተስፋ ከመቁረጥ፣ ኑሮ ዋጋ የለውም ከማለት፣ በኑሮ ውስጥ ትርጉም ከማጣት የተነሳ በመጨረሻ ራሳቸውን ሊጎዱ ይችላሉ። ይሄ ችግር በምን ምክንያት መጣ ቢባል የዚህ የጥልቅ ድብርት ምክንያት አንደኛ በዘር ውርስ፣ ሁለተኛ አካባቢ ጉዳዮች ሁኔታዎች፣ አካባቢ ሁኔታዎች የዛ ድብልቅ ነው። ምክንያቱም እነዚህ ነገሮች በዛ በተጠቃው ሰው አእምሮ ውስጥ የአእምሮውን ስራ ያስተጓጉላሉ። ኬሚካሎች፣ አእምሮ ውስጥ የሚፈጠሩ ኬሚካሎች ጥሩ ደስታ፣ ስሜት እንዲኖረን የሚያደርጉ ኬሚካሎችን ያዛባሉ። እነ norepinephrine የምንለው፣ dopamine፣ serotonin የሚባሉ ጥሩ ስሜት የሚሰጡ ኬሚካሎች ይዛባሉ። ይሄ እንግዲህ ለዚህ አስተዋጽኦ የሚያደርጉ ነገሮች ታውቀዋል እንጂ ሙሉ በሙሉ የዚህ የጥልቅ ድብርት እክል ወይም ደግሞ major depressive disorder የሚለው ምክንያቱ ሙሉ በሙሉ በውል አይታወቅም። ያው ገና ጥናት ላይ፣ እንደ ሌሎቹም ችግሮች ጥናት ላይ፣ research ላይ ነው ያለው። ይሄ ችግር ያለው ተጽዕኖ በግለሰቡ ላይ ብቻ ሳይሆን በቤተሰብም ላይ በህብረተሰብም ላይ ትልቅ ተጽዕኖ አለው። ግለሰቡ እንደጠቀስነው እንደ በፊት ተነሳሽነት ኖሮት እቅድ አውጥቶ ውሳኔ ወስኖ ህይወቱን መምራት እንዳይችል ያደርገዋል። ራሱንም እንዳይንከባከብ ያደርገዋል። ያው ህይወቱ በሙሉ የጨለመ ሊሆን ይችላል። በቤተሰብ ላይ ደግሞ ያለ ተጽዕኖ ምንድን ነው? እንግዲህ የቤተሰብ አባል ሆኖ ቤተሰብን የሚመግብ፣ የሚያስተዳድር ኃላፊነት ያለው ሰው ነው። እነዚህ ሁሉ ይስተጓጎላሉ። ትምህርት ቤት ልጆች ቢኖሩ ወይም የሄዱ ልጆች ለእነሱ የሚከፈል ነገር ይታጣል። እንኳንስ ለትምህርት ቤት ይቅርና ዕለት ተዕለት የሚበሉት ነገር ሁሉ ሊስተጓጎል ይችላል። በህብረተሰብም ላይ ያለው ተጽዕኖ ምንድን ነው? በጣም ጎበዝ የሆነ፣ አገር መገንባት የሚችል፣ invest የሚያደርግ ሰው ሲታመም እነዚህ ነገሮች ይስተጓጎላሉ። ወጣም ወረደ ህብረተሰቡ ይጎዳል ማለት ነው። ሌላው አይነት የ depression ወይ ደግሞ የድብርት አይነት አለ። የረጅም ጊዜ ድብርት የሚባል በገጽታውና በምልክቱ ከዚህ አሁን ካልኩት ከአብይ ድብርት ወይም ደግሞ ከዋናው ከትልቁ ከጥልቁ ድብርት የቀነሰ ነው። እነዚህ ሰዎች ተነሳሽነታቸው ልክ እንደ ጥልቁ ድብርት ሳይሆን የቀነሰ ይሆናል። የእንቅልፍ ችግር ሊኖራቸው ይችላል። የአመጋገብ ችግር ሊኖራቸው ይችላል። የወሲብ ፍላጎታቸው ሊቀንስ ይችላል። የስራ ብቃታቸው ሊቀንስ ይችላል። በጊዜ ከወሰድነው በቀን ውስጥ ለአብዛኛው ጊዜ በዛ ችግር ውስጥ ነው የሚሆኑት እና እንደዚህ በሳምንታት ውስጥ ደግሞ ለ5 ቀናት በዚህ አይነት ሁኔታ ውስጥ ሊሆኑ ይችላሉ። እንደዛ እያለ እያለ 2 ዓመት ሁሉ ሊሰቃዩ ይችላሉ። እንግዲህ ሌላው አይነት የድብርት አይነት ከሌሎች ነገሮች ጋር ተያይዞ የሚመጣ የ mood ወይም ደግሞ የድብርት የምንለው አካላዊ በሽታዎችን ተከትሎ በአካላዊ በሽታዎች ምክንያት የሚመጣ አለ። አንድ ሰው ስኳር ህመም ቢኖረው በስኳር ህመሙ የተነሳ የድብርት በሽታ ሊመጣ ይችላል።
የድብርት በሽታ ስላለ ለስኳር መድኃኒት ቢሰጠው እንኳን ስኳሩ ላይ በቁጥጥር ስር ላይውል ይችላል። ግን ድብርት ኖሮ የድብርት ሕክምና ካደረገ ስኳር ችግሩም በቁጥጥር ስር ሊውል ይችላል። ሌላ የእንቅርት ችግር ሲኖር፣ የእንቅርት ሁኔታ ስራ ሲስተጓጎል hypothyroidism እንለዋለን። የዛ ስራ ሲስተጓጎል በብዙ ሰዎች ላይ የድብርት ችግር ይኖራል። አንዳንዴ አእምሯችን ጭንቅላትም ውስጥ አንዳንድ ችግሮች ሲኖሩ፣ ለምሳሌ እጢ ሲኖር የድብርት ችግር ሊኖር ይችላል። የድብርት ችግር ወይም በሽታ ልክ የዛ የእጢው እንደ ምልክት ሆኖ ሊቀርብ የሚችልበት ጊዜ አለ። ስትሮክ ወይም ደግሞ በደም ግፊት በቁጥጥር ስር የደም ግፊትን በቁጥጥር ስር ሳይውል ሲደረግ ሰዎች ስትሮክ ውስጥ የሚባል በሽታ፣ እግር እጅ ሽባ የሚያደርግ በሽታ ሊይዛቸው ይችላል። በዛ የተነሳ የድብርት በሽታ ሊኖራቸው ይችላል። ድብርት በሽታው ካላከምናቸው ከስትሮክ በኋላ ያለ የአካላዊ ጤንነታቸው ሁኔታ በጣም ይስተጓጎላል። ሌላው አደንዛዥ ሱሳሱስ ሲጠቀሙ ሰዎች በሱሳሱሱ ንጥረ ነገር የተነሳ የድብርት በሽታ ሊይዛቸው ይችላል። እንግዲህ ሌላ ደግሞ ለአካላዊ በሽታ ተብሎ የሚሰጡ አንዳንድ መድኃኒቶች፣ ለምሳሌ corticosteroids የሚባሉ ልዩ ልዩ ለHIV AIDS የሚሰጡ zidovudine የሚባል፣ ሌሎቹም ደግሞ ለዚህ ለ parkinsonism ተብሎ የሚሰጡ carbidopa፣ Sinemet የሚባሉ መድኃኒቶች የድብርት በሽታ ሁሉ ሊያስከትሉ ይችላሉ። ስለዚህ የጠቅለል ባለ መልኩ እንደገና ደግሞ ድብርት በሽታ ሊመጣ የሚችለው ከገጠመኞች የተነሳ፣ ሰዎች መጥፎ ገጠመኞች በህይወታቸው ከልጅነት እስከ እውቀት ባለ ህይወታቸው ላይ መጥፎ መጥፎ ነገሮች፣ ለምሳሌ በልጅነት ላይ የሚደርሱ ችግሮች፣ የልጆች በደንብ በአግባቡ ካላደጉ፣ የአባት እናት ፍቅር አግኝተው ካላደጉ፣ ደግሞ ተገርፈው ተደብድበው ካደጉ፣ ተሰድበው ካደጉ፣ ሞራላቸው ተነክተው ካደጉ፣ ብዙ አካላዊ ጉዳትና ስነ ልቦናዊ ጉዳት ከደረሰባቸው የድብርት በሽታ ሊይዛቸው ይችላል። ትምህርት ቤትም እንደዚሁ ችግር ካለ፣ በጠቅላላው በህብረተሰቡ ውስጥ ችግር ካለ፣ የልጆች እንክብካቤ ካነሰ ልጆች ለድብርት በሽታ ሊዳረጉ ይችላሉ። ይሄን ካልን ዘንዳ ሕክምናው በተመለከተ፣ የድብርት በሽታ ሕክምናው በተመለከተ የመድኃኒት ሕክምናና የስነ ልቦና ሕክምና በአንድ ላይ ከተካሄደ እጅግ በጣም ጥሩ የሆነ ውጤት ይኖራል። የመድኃኒት ሕክምና እና የስነ ልቦና ሕክምና በዛም አልመለስ ካለ የመሳሪያ ሕክምና አለ። Electroconvulsive therapy የሚባል ሕክምና አለ። Transmagnetic stimulating እንትን የሚል እሱም አለ። ስለዚህ ከዚህ በፊትም እንደተናገርኩት በአሁኑ ጊዜ ጊዜው የጨለማ አይደለም። ችግሮቹን በደንብ ካወቅናቸውና የድብርቱ ሁኔታ እንደ ድሮ እንዳው ሳይታከም የሚቀር ሰው ሳይሰቃይ በጊዜ ከተያዘና በጊዜ ሕክምና ከተደረገ ጥሩ መፍትሄ አለው። ሰዎች ወደ በአብዛኛው ብዙ ጊዜ በእኛም ተሞክሮ እንደምናየው ወደ መደበኛ ህይወታቸው ሊመለሱ ይችላሉ። ብቃታቸው ሊመጣ ይችላል። ቤተሰባቸው በደንብ ማስተዳደር ይችላሉ። ኃላፊነታቸውን በደንብ መወጣት ይችላሉ። አንድ ሳልጠቅሰው የማላልፈው ነገር ምንድን ነው? ይሄ depression አንዳንድ ጊዜ atypical ወይም ደግሞ ከተለመደው ውጭ በሆነ መልክ ይከሰታል። ለምሳሌ ብዙ ጊዜ ህመምተኞች ላይ የምናየው የእንቅልፍ ማጣት ነገር ሊኖር ይችላል። ግን አንዳንድ ህመም ሰዎች ላይ የድብርቱ ሁኔታ በእንቅልፍ ብዛት ይከሰታል። ቀኑ ሁሉ ተኙ ተኙ ሊላቸው ይችላል። አንዳንድ ጊዜ ደግሞ የምግብ ፍላጎት፣ አሁን ቅድም ባልነው በጥልቁ depression ላይ የምግብ ፍላጎት በጣም ሊቀንስ ይችላል። ግን አንዳንድ ሰዎች ከመጠን በላይ ይበላሉ ድብርት ኖሮ። እንደገና ድብርት ብዙ ጊዜ ሲታይ ሰዎች ክብደት እንዲቀንሱ ያደርጋል። በጣም ክብደት ይቀንሳሉ። Diet ሳይጠብቁ ወይም ደግሞ ክብደት መቀነስ አለብኝ ብሎ ሰዎች ምግብ የሚቀንሱበት ጊዜ አለ። እንደዛ አይነት ነገር ሳይሆን የምግብ ፍላጎት ስለማይኖራቸው፣ ስለማይበሉ፣ አቅም ስለሚያጡ ክብደት ይቀንሳሉ። አንዳንድ ሰዎች ግን በጣም የተወሰኑቱ በጣም ክብደት የሚጨምሩ አሉ። ይሄ እንግዲህ atypical የምንለው ወይ ደግሞ ከተለመደው ውጭ የሆነ የሚታይ depression ነው። አንዳንድ ጊዜ ደግሞ depression ጭምብል አድርጎ ይመጣል ወይም አስመስሎ፣ የጭምብል አጥላቂ depression እንለዋለን ወይም masked depression እንለዋለን። Depression በምን አይነት መልክ ነው የሚከሰተው? በአካላዊ በሽታ ምልክት፣ ለምሳሌ ኃይለኛ የሆነ ራስ ምታት፣ የደም ግፊት ሳይኖር፣ ሌሎቹ አካላዊ በሽታዎች ሳይኖሩ፣ ልዩ ልዩ በሰውነታችን ልዩ ልዩ ክፍሎች ላይ ህመሞች፣ ደንበኛ ህመሞች፣ የሚያሰቃዩ ህመሞች፣ በየሐኪም ቤቱ ተኬዶ ምርመራ ይደረጋል። ምንም አይነት ነገር የለም ይባላል። ግን ሰዎች ይሰቃያሉ። ግን ይሄ masked depression ነው። Depression ኑ እውነተኛው depression በአካላዊ በሽታ ምልክት ሲከሰት፣ ሌላው laughing depression የሚሉት አለ፣ ወይም ደግሞ ሳቂታው ድብርት። ሰዎች ውስጣቸው እያረረ፣ ውስጣቸው ሐዘን እየተሰማቸው፣ ውስጣቸው ደስታ አጥተው፣ ውስጣቸው ባዶነት ተሰምቷቸው፣ ሕይወት ሁሉ አስጠልቷቸው፣ እንደዛም እያለ ሰዎች እንዳይነቁባቸው ይደብቁታል። ያን ከዛ ይስቃሉ። ምንም ችግር የለም። እነዛ ሰዎች በመጨረሻ አንዳንድ ቦታ ራሳቸውን ሁሉ አጥፍተው የሚታዩ አለ። ስለዚህ በጣም በጣም ውስብስብ የሆነ ነገር ነው። ያው በባለሙያ ሲታይ እነዚህ አታላይ የሆኑ depression ኖች፣ depression ኖሮ በአታላይነት የሚቀር ወይ ደግሞ ድራማ በመስራት የሚቀር የድባቴ አይነትም እንዳለ ልብ እንድንለው ነው።